ጤና ይስጥልኝ። ዜናውን የማነብላችሁ ሀና ነኝ ከአራት ነጥብ ሚዲያ። በቅድሚያ አርዕስተ ዜና። ዶክተር ቴድሮስ አድህኖም የ2020 የ Bridge Maker Award አሸናፊ ሆኑ። በ3 ቀናት ውስጥ በህገወጥ መንገድ ሲንቀሳቀስ የነበረ ከፍተኛ ቁጥር ያለው ገንዘብ በቁጥጥር ስር ዋለ። መስቀል አደባባይ ለደመራ በዓል ዝግጁ ሆኗል ተባለ። የሚሉትና ሌሎችም ዜናዎች ተካተዋል። ዶክተር ቴድሮስ አድህኖም የ2020 የ Bridge Maker Award አሸናፊ ሆኑ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድህኖም በኖርዌይ የሚዘጋጀውን የ2020 የ Bridge Maker Award አሸናፊ ሆነዋል። ዶክተር ቴድሮስ አድህኖም የዘንድሮውን ሽልማት በማሸነፋቸው ከ4 ቀን በኋላ መስከረም 12 2013 ዓ.ም በኦስሎ በሚዘጋጅ ስነ ስርዓት ላይ ሽልማታቸውን ይቀበላሉ ተብሏል። የአዋርዱ አሸናፊ በመሆኔ ትልቅ ኩራት ይሰማኛል ያሉት ዶክተር ቴድሮስ በትዊተር ገጻቸው የኮቪድ-19 ወረርሽኝ የዓለምን መሰረት ነቀነቀ እንጂ መሰረቷን አልሰበራትም ብለዋል። ዶክተር ቴድሮስ አክለውም ወረርሽኙ ለዓለም ጠንካራ ቁም ነገር አዘል ትምህርትን ጥሎ ማለፉንም ጠቁመዋል። የዓለም ጤና ድርጅት ዋና ዳይሬክተር በመልእክታቸው ታሪካዊን የዓለም አቀፍ የኮቪድ-19 ፈተና ለመከላከል አሁንም ተባብሮ መስራት እንደሚገባን በመግለጽ ሽልማቱ የአጋርነትና የትብብር ውጤት ማሳያ ምልክት ነው ብለዋል። በመጨረሻም የዓለም ጤና ድርጅት ባጋጠመው ፈታኝ ወቅት ላይ የኖርዌይ መንግስት ለሰጠው ድጋፍ ዶክተር ቴድሮስ አድህኖም አመስግነዋል። በ3 ቀናት ውስጥ በህገወጥ መንገድ ሲንቀሳቀስ የነበረ ከፍተኛ ቁጥር ያለው ገንዘብ በቁጥጥር ስር ዋለ። ኢትዮጵያ አዲስ የብር ኖቶችን ማስተዋወቋን ተከትሎ ከፍተኛ ህገወጥ የገንዘብ ዝውውር እየተስተዋለ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን ገልጿል። በአዲስ አበባ ከተማም የአዲስ አበባ ፖሊስ ኮሚሽን የብር ኖት ለውጡ መደረጉን ተከትሎ ባደረገው የኦፕሬሽን እና የድንገተኛ ፍተሻ ስራ በርካታ ቁጥር ያለውን ገንዘብ በቁጥጥር ስር አውሏል። በጥቁር ገበያ ሲንቀሳቀስ የነበረው ከ5 ሚሊዮን ብር በላይ እንዲሁም በየኬላዎች በተደረገው ድንገተኛ ፍተሻ በህገወጥ መንገድ ሲንቀሳቀስ የነበረ 1.6 ሚሊዮን ብር ጨምሮ 100 ሺህ የአሜሪካን ዶላር በድምሩ 10.6 ሚሊዮን የኢትዮጵያ ብር በቁጥጥር ስር መዋሉን በኮሚሽንና ሙስና ገቢዎችና ልዩ ወንጀል ምርመራ ዳይሬክተር ኮማንደር ግርማ ተሰማ በአዲስ ሚዲያ ኔትወርክ ተናግረዋል። ኮሚሽኑ ህገወጥ የገንዘብ ዝውውሩን ለመቆጣጠር ከኬሎች የጸጥታና የደህንነት ተቋሞች ጋር በቅንጅት እየሰራ መሆኑን በመግለጽ ህብረተሰቡም ከጸጥታ አካሉ ጎን እንዲቆም ጥሪ አቅርቧል ሲል የአዲስ ሚዲያ ኔትወርክ ዘግቧል። በሌላ ዜና አዲሱን የብር ኖት በኤቲኤም አገልግሎት መስጠት ተጀመረ። የኢትዮጵያ ንግድ ባንክ ነባሮቹን የብር ኖቶች በአዳዲሶቹ የመቀየር አገልግሎት በቅርንጫፎች ከመስጠቱ ጎን ለጎን የኤቲኤም ማሽኖች በአዳዲሶቹ የብር ኖቶች አገልግሎት እንዲሰጡ ማድረጉን አስታውቋል። በአሁኑ ጊዜ የኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ የሚገኙትን ኤቲኤም ማሽኖች በአዲሶቹ የብር ኖቶች አገልግሎት በመስጠት ላይ የሚገኝ ሲሆን በአጭር ጊዜ ውስጥ ሁሉም የባንክ ኤቲኤም ማሽኖች ተመሳሳይ አገልግሎት መስጠት እንደሚጀምሩ አስታውቋል። መስቀል አደባባይ ለደመራ በዓል ዝግጁ ይሆናል ተባለ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመስቀል አደባባይ የደመራ በዓል ማክበሪያ ስፍራን ጎብኝተዋል። በጉብኝቱም ከከተማዋ የከፍተኛ ስራ ኃላፊዎች ጨምሮ የቤተ ክርስቲያኑ የሃይማኖት አባቶችም ተሳትፈዋል። በጉብኝታቸውም በስፍራ የሚገኘውን የፊታችን መስከረም 16 ቀን የሚከበረውን የመስቀል ደመራ በዓል ማክበሪያ ስፍራም ተመልክተዋል። ግንባታው ትልቅ ሀገራዊ ፋይዳ ያለው መሆኑን የተናገሩት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የከተማዋን ገጽታ በመገንባት ረገድም ትልቅ አስተዋጽኦ እንደሚያበረክት ተናግረዋል። አሁን ላይ ስፍራው የመስቀል ደመራ በዓልን ማክበር የሚያስችል መልኩ ተዘጋጅቶ ማየታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናግረዋል። በዓሉም በኮቪድ-19 ወረርሽኝ ምክንያት በአነስተኛ ቁጥር የሰዎች ብዛት እንደሚከበርም በጉብኝቱ ወቅት ተገልጿል። የፕሮጀክቱ ግንባታ ከተጀመረ 3 ወራት ቢያስቆጥርም በፍጥነት እየተከናወነ መሆኑን የተናገሩት ምክትል ከንቲባ ወይዘሮ አዳነች አቤቤ የግንባታው ፍጥነት ለበዓሉም ቶሎ ለመድረስ ብቻ ሳይሆን እንደ ሀገር ፕሮጀክት በተቀመጠላቸው ጊዜ ገደብ ለማጠናቀቅ መሆኑንም አስገንዝበዋል።
ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የክልል ከፍተኛ የስራ ኃላፊዎች በመተከል ዞን ጥቃት የደረሰባቸውን ሰዎች አጽናኑ። በቤንሻንጉል ጉሙዝ ክልል በመተከል ዞን ቡለን ወረዳ ባለፈው ጳጉሜን ህገወጥ ታጣቂዎች ባደረሱት የተኩስ ጥቃት ቁጥራቸው በመጠናት ላይ ያሉ የንጹሐን ሰዎች ሕይወት ማለፉ ይታወሳል። በህገወጥ ታጣቂዎች ምክንያት የነዋሪዎቹ ሰብአዊ መብት መጣሱን፣ ስነ ልቦናዊና ኢኮኖሚያዊ ኪሳራ መድረሱ ታውቋል። የንጹሐን ሀብትና ንብረትም በዚሁ ጥቃት ወድሟል። ባለፉት 2 ዓመታት በተለያዩ መነሻዎች ምክንያት ቀጠናው ለነዋሪዎች ሰላማዊ መሆን አለመቻሉ ከጊዜ ወደ ጊዜ አሳሳቢ እየሆነ መምጣቱ ይታወቃል። ይህንን ተከትሎ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ፣ የቤንሻንጉል ክልል ርዕሰ መስተዳድር አሻድሊ ሐሰን፣ የኢፌዴሪ መከላከያ ሰራዊት ኤታማዦር ሹም ጀነራል አደም ሙሐመድ፣ የሰላም ሚኒስትር ሙፈሪያት ካሚል እና ሌሎችም ከፍተኛ የመንግስት ስራ ኃላፊዎች ዛሬ ጥቃት የደረሰባቸውን ቤተሰቦች ቡለን ወረዳ ዶቢ ቀበሌ በመገኘት አጽናንተዋል። ከፍተኛ የስራ ኃላፊዎች በመልእክታቸው አካባቢው የልማት ቀጠና መሆን ሲገባው የችግር ምንጭ መሆን የለበትም ካሉ በኋላ መንግስት አስፈላጊውን ዘላቂ መፍትሄ ሀሳብ ለማስቀመጥ ቁርጠኛ መሆኑንም ለተጎጂዎች አሳውቀዋል። የተጎጂ ቤተሰቦች በበኩላቸው ንጹሐን ሰርተው በየአካባቢያቸው እንዲኖሩ ሕግ የማስከበር ስራው ላይ መዘናጋት አያስፈልግም ሲሉ ለባለስልጣኖቹ ተናግረዋል። የሁሉም ቀበሌ ተጎጂዎች የደረሰባቸውን ጉዳት ለከፍተኛ የስራ ኃላፊዎች ማስረዳታቸውን ኢዜአ ዘግቧል። ይህ በእንዲህ እንዳለ በመተከል ጉዳይ ላይ ኢዜማ የሚከተለውን መግለጫ አውጥቷል። የዜጎችን ሕይወት የመኖር መብት ማክበርና ማስከበር ያልቻለ መንግስት ስለ ልማትና ብልጽግና የማውራት ሞራል ልዕልናም ሊኖረው አይችልም ሲል ኢዜማ በመግለጫው ገልጿል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አባላት እና አመራር በቤንሻንጉል ጉሙዝ ክልል መተከል ዞን በግፍ በተገደሉ ዜጎች የተሰማንን ጥልቅ ሐዘን እየገለጽን የተጎጂ ቤተሰቦችን መጽናናት እንመኛለን ብለዋል። ኢዜማ በክልሉ በንጹሐን ዜጎች ላይ የሚደርሰውን ተደጋጋሚ ጭፍጨፋና በመንግስት በኩል የሚሰጡ ችግር ፈቺ ያልሆኑ ምላሾችን የችግሩ ምንጭ አካባቢውን ከሚያስተዳድረው የመንግስት መዋቅርና ችግሩን በቸልታ እያየ ያለው የፌዴራል መንግስት ነው ብለን እንድናምን አስገድዶናል ሲል ፓርቲው ገልጿል። ከዚህ በፊት የተፈጸሙ ጥቃቶች አጥፊዎችና ኃላፊነታቸውን በአግባቡ ያልተወጡ አመራሮች ላይ ሕጋዊና አስተዳደራዊ እርምጃዎች ባለመወሰዱ ችግሩ አሁንም ቀጥሏል። ኢዜማ ክልሉን በሚመሩት ኃላፊዎች ላይ ማጣራት ተደርጎ እርምጃ ካልተወሰደ ግድያና ማፈናቀሉ ይቆማል ብሎ አያምንም። የፌዴራል መንግስት እንደዚህ አይነቱ ጥቃቶች ከመድረሳቸው በፊት የመከላከልና በቶሎ የማስቆም ስራ ከምንም ጉዳይ በላይ ቅድሚያ ሊሰጠው ይገባል ብለን እናምናለን ካሉም በኋላ የመንግስት ተቀዳሚ ተግባር የዜጎችን በሕይወት መኖር ማክበርና ማስከበር ነው። ይህንን ማድረግ ያልቻለ መንግስት ስለ ልማትና ብልጽግና የማውራት ሞራልና ልዕልና ሊኖረው አይችልም ሲል ኢዜማ በመግለጫው ደምድሟል። በእነ አቶ ጀዋር መሐመድ ላይ ክስ ሳይመሰረት ቀረ። አቃቤ ሕግ በእነ አቶ ጀዋር መሐመድና በቀለ ገርባ ላይ ክስ የሚመሰረትበት ትናንት መስከረም 8 ቀን የመጨረሻው ነበር። በመሆኑም በተጠርጣሪዎች ላይ ክስ ይመሰረታል ተብሎ ሲጠበቅ ተጠርጣሪዎቹ ፍርድ ቤት ሳይቀርቡ ቀርተዋል። በዚህም ምክንያት የእነ አቶ ጀዋር መሐመድ ጠበቃ አቶ ቱሊ በይሳ አካልን ነጻ የማውጣት አቤቱታ ለፍርድ ቤት እንደሚያቀርቡ ለቢቢሲ ተናግረዋል። በእነ አቶ ጀዋር የክስ መዝገብ ላይ 15 ሰዎች መኖራቸውን የጠቀሱት ጠበቃው አቶ ጀዋርን ጨምሮ 11 ሰዎች ላይ ፍርድ ቤቱ ክስ ለመመስረት ቀጠሮ የሰጠው እስከ ትላንት ድረስ ነበር። ሌሎች አራት ተጠርጣሪዎች ላይ ደግሞ እስከ ጳጉሜ 4 2012 ድረስ ክስ ይመሰረታል ተብሎ የነበረ ቢሆንም ፍርድ ቤቱ ሳይቀርቡም በመቅረታቸው ከጳጉሜ 5 ጀምሮ ያለ ፍርድ ቤት ትዕዛዝ በህገወጥ መንገድ ታስረው ይገኛሉ ሲል ጠበቃው ተናግሯል። እነ አቶ ጀዋርም ከትላንትና አርብ መስከረም 8 ከ11 ሰዓት ተኩል ጀምሮ ያለ ፍርድ ቤት ትዕዛዝ እውቅናና ፈቃድ ከህግና ስርዓት ውጭ ታስረው ነው ያሉት በማለት ጠበቃው አሳውቋል። አቶ ጀዋር መሐመድ ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ የተፈጠረውን አለመረጋጋት ተከትሎ በቁጥጥር ስር ከዋሉ 2 ወራት እንዳለፋቸው ይታወቃል። በሌላ ዜና የአስራት ጋዜጠኞች ከእስር እንዲፈቱ ተወሰነ። የአስራት ጋዜጠኞች ዋስትና ከተፈቀደላቸው በኋላ እንደገና ታስረው የተከፈተባቸውን መዝገብ ፍርድ ቤቱ በትናንትናው ዕለት ውድቅ አድርጎታል። ጋዜጠኞቹ ሁለተኛው መዝገብ ውድቅ በመደረጉ ባለፈው ጊዜ በተወሰነው መሰረት አዲስ ዋስትና ማስያዝ ሳያስፈልጋቸው ከእስር እንዲፈቱ ፍርድ ቤቱ ወስኗል። የድሬዳዋ ዩኒቨርሲቲ የመጀመሪያ የሴት ፕሬዝዳንት ሾመች። ዶክተር ኡባ አደም በድሬዳዋ ዩኒቨርሲቲ የተካሄደውን የፕሬዝዳንትነት ውድድር አሸንፈው በሳይንስና ከፍተኛ ትምህርት ሚኒስቴር ዛሬ ተሾመዋል። በዚህም መሰረት የድሬዳዋ ዩኒቨርሲቲ የመጀመሪያዋን ሴት ፕሬዝዳንት አግኝቷል። ከጥር 2012 ጀምሮ የድሬዳዋ ዩኒቨርሲቲ ተወካይ ፕሬዝዳንት ሆነው ሲመሩ የቆዩት ዶክተር ኡባ የዶክትሬት ዲግሪያቸውን ያገኙት ከህንድ አንድራ ዩኒቨርሲቲ ነው። ዶክተር ኡባ አደም በሀገራችን ዩኒቨርሲቲዎች ታሪክ ሁለተኛ ሴት ፕሬዝዳንት ሲሆኑ የመጀመሪያው ሴት ፕሬዝዳንት ባህር ዳር ዩኒቨርሲቲ ከመስከረም 2001 እስከ ጥር 2003 ድረስ የመሩት ዶክተር የሺመብራት መርሻ ካሳ መሆናቸው ይታወቃል። በሌላ ዜና የ8 ዓመት ሕፃን ሲደራረብ በቁመቱ ልክ የሚሆን መጽሐፍ አንብቦ መጨረሱ መነጋገሪያ ሆኗል። የ8 ዓመቱ ኤሊጃ ፋይረን በቁመቱ ልክ የሚሆኑ 84 መጽሐፍትን በአንድ ዓመት ጊዜ ውስጥ አንብቦ መጨረሱን የዴሊ ሜል አስነብቧል። እንግሊዛዊ ሕፃን ከልደቱ በፊት 3 ቀናት ቀደም ብሎ ቢያንስ በ4 ቀናት አንድ መጽሐፍ ማንበብ በቁመቱ ልክ የሚሆኑትን መጽሐፍ አንብቦ በመጨረስ ህልሙን ማሳካት መቻሉን ተናግሯል። ወላጅ እናቱ ሚሼል ልጇ ከዚህ ቀደም ከፍተኛ የንባብ ባህል ባይኖረውም በዓመት አቅዶ ባሳካው የንባብ ድል መኩራቷን ገልጻ የእሱን ተሞክሮ ለሌሎች አስተማሪ መሆኑን ተናግራለች። ሕፃን አሊጄህ በቀጣዩ ዓመትም በቁመቱ ልክ ተጨማሪ መጽሐፍትን ለማንበብ አቅዶ መነሳቱን ገልጿል። ለሰዓቱ ያዘጋጀንላችሁ ዜናዎች እነኚህ ነበሩ። መልካም ቀን። የአራት ነጥብ ሚዲያን subscribe፣ like፣ share and comment በማድረግ ትኩስ መረጃ፣ የተለያዩ መጣጥፎች እንዲደርሷችሁ ቤተሰብ ትሆኑን ዘንድ በትህትና እንጠይቃለን።